ሰላም ሰላም፣ ጤና ይስጥልን የተከበራችሁ ቤተሰቦቻችን፣ እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር እንመኝላችኋለን። በዛሬ ቆይታችን እጅግ በጣም የለፋንበት፣ ብዙ ነገር ያነበብንበት፣ ተሞክሮም የቀሰምንበትና የምናውቃቸውን አሪፍ አሪፍ ሀሳቦች ለእናንተ ይዘንላችሁ መጥተናል። እስከ መጨረሻው ካዳመጣችሁ ገራሚ ሀሳብ እውቀት ታገኛላችሁ ብዬ አስባለሁ። በተለይም ደግሞ ልባችሁ ለተሰበረ፣ ለተገፋችሁ፣ መከዳት ለደረሰባችሁ ሰዎች እነዚህ ነገሮች እጅግ በጣም ጠቃሚ ናቸው። ሌሎች ደግሞ ይሄ ነገር ያልደረሰባችሁ ከሆናችሁ ወደፊት ያው የሰው ልጅ መቼ ችግር እንደሚያጋጥመው አይታወቅም። ቢያጋጥሙ እነዚህ ነገሮች እንዴት አድርጋችሁ መፍታት እንደምትችሉ እውቀት ትቀስማላችሁ። ሌሎች እህት ወንድሞቻችንም ሲጎዱ እንዴት አድርገው ከስብራት መውጣት እንደሚችሉ፣ ራሳቸውን እስኪጠሉ፣ ዓለም እስክታስጠላቸው ድረስ የደረሱን ሰዎች እንዴት አድርገን ማጽናናት እንደምንችል ትምህርት ታገኛላችሁ ብዬ አስባለሁ። አዲስ የገባችሁ subscribe፣ ሌሎች እህት ወንድሞቻችን share፣ like አድርጉት። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ። እንግዲህ ወደ ሀሳቡ ስናልፍ የምታፈቅሪው ወይም ደግሞ እጅግ በጣም የምትወጂው ሰው መልሶ ሳያፈቅርሽ ወይም ደግሞ ሳይወድሽ ሲቀር ብዙዎቻችን በእንደዚህ አይነት ስሜት ውስጥ ያለፍን ሰዎች የዓለም መጨረሻ ይመስለናል። መሬት ተከፍታ ብትውጠን ደስ ይለናል። በጣም የሚገርመው ነገር እውነተኛ ህመም ነው፣ የውሸት ህመም አይደለም። ብዙዎቻችን በእንደዚህ አይነት ነገር ውስጥ የምናልፍ፣ በዚህ ስሜት ውስጥ ያለንም ሰዎች እውነተኛ ህመም ነው። ሳይንስ እንደሚነግረን ከሆነ ሴት ልጅ በወንድ ስትገፋ፣ መከዳት ሲደርስባት ወይም መተው ወይም አልፈልግሽም አላፈቅርሽም መባል ሲደርስባት በሰውነቷ የሚመነጭ ልክ እንደ ወንድ ማለት ነው ነገር አለ። Neurons የሚባሉ ነገሮች ይነቃቃሉ ሰውነታችን ውስጥ ያሉ። እነዚህ neurons የተባሉት ደግሞ ተመሳሳይ ሰውነታችን ለምሳሌ ቢቆረጥ፣ ቢጎዳ፣ ህመም ቢሰማን በዛ ጊዜ የሚነቃቁ ናቸው። ልክ ህመም ወይም በሽተኛ የሆንን ያህል፣ እግራችን የተቆረጠ ወይም ደግሞ ጭንቅላታችን የተመታ ያህል፣ ደም እንደሚፈሰንና ቁስል በቁስል የሆንን ያህል ፍቅርም ደግሞ በተለይም ደግሞ የምናፈቅረው የምንወደው ሰው ትቶን ሲሄድ የአይነት ስሜት እንዲሰማን ያደርጋል። እነዚህ neurons ወደን አይደለም እንደዚህ አይነት ስሜት ውስጥ የምንገባው። የሚሰማሽን በእርግጥ መቆጣጠር አትችይም። የመገፋት የመተው ስሜቶችን ልተውም ወይም ደግሞ የእኔ ጥፋት ነው ብለሽ ብታስቢም መተው አትችይም። ይሄ ተፈጥሯዊ ነገር ነው፣ ግን መማር ይቻላል እንዴት አድርገሽ ከእንደዚህ አይነት ስሜት ውስጥ መውጣት እንደምትችይ። ይሄን ለማድረግ አራት ቦታ አሪፍ አሪፍ ሀሳቦችን አቀርብላችኋለሁ። የመጀመሪያው ለራስሽ ቦታ መስጠት በሚባለው ስር የመጀመሪያውን ልንገራችሁ። ህመሙ የሚጠበቅ ወይም ደግሞ የተለመደ መሆኑን ማወቅ አለብሽ። ከተገፋሽ፣ ወንድ አልፈልግሽም ካለሽ ህመም እንደማይቀርና ህመሙ ደግሞ በአንቺ ብቻ ሳይሆን በሁሉም ሰዎች ላይ እንደሚመጣ ማወቅና ራስሽን ማሳመን። ይጎዳል ሰውነትሽ ወይም ደግሞ ልብሽ ይሰበራል፣ የታወቀ ነው። አካላዊ ጉዳት ከማድረስ የበለጠ ጉዳት እንደሚደርስብሽ ይታወቃል። ቀደም ብዬ እንደጠቀስኩላችሁ parasympathetic nerve system የሚባል አለ በሰውነታችን ውስጥ። ይሄ የ digestive system፣ breathing system ምናምን እንደሚባሉት parasympathetic nervous system የሚባሉ አሉ። እነዛ nervous system ኦች ይነቃቃሉ ልክ መከዳትና መገፋት ወይም ደግሞ መተው ሲያጋጥምሽ ማለት ነው። ይሄ nerve system ሌላ የልብ ምታችንና የጡንቻችንን መወጣጠርና የመሳሰሉትን ጉዳዮች የሚቆጣጠር ነው። የልብ ምታችን በትክክል እንዲሆን የሚቆጣጠር፣ ጡንቻችን ደግሞ ሸክም ሲሸከም የተለያዩ ጉዳዮች ሲያደርግ የዛን የጡንቻችንን መወጣጠር የሚቆጣጠር ነው እና ይሄ system ነው ልክ ስንከዳ በሰውነታችን ህመሙ እንዲኖርና ደግሞ እንዲበረታብን የሚያደርገው ማለት ነው። ስለዚህ ስሜትሽን መቀበል ያስፈልጋል። ይሄ ነገር የአንቺ ብቻ ሳይሆን ሰው በመሆንሽ እንደዚህ አይነት ነገር እንደሚያጋጥምሽ፣ አንቺ ብቻ አይደለሽም ይሄ የደረሰብሽ። ትልቁ ነገር ደግሞ ማለት ነው ወደዚህ ደረጃ ከደረሰ በኋላ ግን ጥንቃቄ ያስፈልጋል ቢደርስብሽም ማለት ነው። ለምሳሌ አለመብላት ወይም ደግሞ ምግብ መቀነስ፣ የምግብ አበላል ዘዴ መቀየር፣ አለመተኛት፣ እንቅልፍ በበቂ ሁኔታ አለማግኘት፣ ተስፋ የማጣት ስሜት ወይም ደግሞ ሰው የሚረዳሽ እንዳጣሽ የመሰማት ወይም የብቸኝነት ስሜት፣ በተለይ በብቻችሁን በውጭ ሀገር የምትገኙ ይሄ ሊሰማችሁ ይችላል። ወደ ለመድሽው ወይም ደግሞ ወደ ድሮ ስሜትሽ አለመምጣት፣ ሌላ ዓለም ውስጥ የሆንሽን ያህል የመሰማት ስሜቶች አሉ እና ይሄ አይነት ስሜት ሲሰማሽ ግን ጥንቃቄ ማድረግ ያስፈልጋል። ይሄ ከባድ የሚባል stage ነው እና ይህንን ለመቆጣጠር ወይም ደግሞ ይህንን ስሜት ለማሻል ጥረት ማድረግ አለብሽ። በኋላ እነግራችኋለሁ ምን ማድረግ እንዳለባችሁ። ሁለተኛው ሀዘንሽ ወይም ደግሞ ምሬትሽ ወይም ደግሞ መርዙ ውስጥሽ የተከማቸው መርዝ እንዲወጣ ማድረግ መቻል አለብሽ። ይሄ ትልቅ ነገር አይደለም። እኔ የነበርኩበት ፍቅር ትልቅ ነገር አይደለም። ልጁንም አልወደውም፣ አላፈቅረውም።
እያልሽ በተደጋጋሚ መናገር ነገሩን ያባብሳል እንጂ አያሽልም። በነገራችን ላይ ትልቁ ነገር ግን ይህን ውስጥሽ የተከማቸው መርዝ፣ ምሬትና ሐዘን ለማስታመም ጊዜ መውሰድ መቻል አለብሽ። ለመበቀል ደግሞ እሱን መሞከሩ ትክክል አይደለም። ነገር ግን ሁላችንም እንደዚህ አይነት ችግር ሲደርስብን ለመበቀል እንደምንሞክር ይታወቃል። ተፈጥሯዊ ነው ተበቃይ መሆናችን። ነገር ግን በእንደዚህ አይነት ስሜት ውስጥ ካለን ያ ትክክል እንዳልሆነ አውቀን መቀነስ መቻል አለብን። እመኚ ደግሞ ሌላ ሰውን መቆጣጠር እንደማይቻል ማለት ነው። ወንድ ልጅም መቆጣጠር አይቻልም። ግን የራስሽን ስሜትና ድርጊት መቆጣጠር ትችያለሽ። እሱ ለሚጠይቅሽ ጥያቄ መልስ መስጠት ትችያለሽ እንጂ እሱን መቆጣጠር አትችይም። ምክንያቱም እሱ ከአንቺ ቁጥጥር ውጭ ነው፣ ሌላ ሰው ስለሆነ የአንቺን ስሜትና የአንቺን ድርጊት ነው መቆጣጠር የምትችይው። ማስማማት፣ መጨቃጨቅ፣ መጫን እነዚህ አይነት ነገሮች ከእሱ ጋር ለማድረግ መሞከርም አይጠቅምሽም። ወደ አንቺ እንዲመለስ ማስማማት፣ መጨቃጨቅ፣ መጫን፣ መሳደብ እንደዚህ አይነት ነገሮች ነገሩን ያባብሰዋል እንጂ አንቺን አይጠቅምሽም። አንዳንዴም የራሳችንን ስሜት መቆጣጠር የማንችልበት ጊዜ ደግሞ እንዳለ ማወቅ መቻል አለባችሁ እህቶቼ። አንዳንዴ በእንደዚህ አይነት ስሜት ውስጥ ሆናችሁ ምን እያደረጋችሁ እንደሆናችሁ ራሱ ላታውቁት ትችላሉ። ይሄ ተፈጥሯዊ ነው፣ እኔ አልፈርድባችሁም። ነገር ግን እንደዛ በማድረጋችሁ ደግሞ ራሳችሁን እንደ ኃጢአተኛ ወይም ደግሞ እንደ መጥፎ ሰው አድርጋችሁ አትቁጠሩ። የደረሰባችሁ ነገር ነው እንደዚህ እንድትሆኑ ያደረጋችሁ። ነገር ግን ለመመለስ መሞከር ደግሞ በጣም አስፈላጊ ነገር ነው። ትንሽ ጊዜ ውሰጂ ከሱ ለመራቅ። ይህንን ሰው ባንዴ ከት ወይም ደግሞ ባንዴ መተው ሳይሆን እረፍት መውሰድ አለብሽ ከሱ ጋር ለመለያየት ባንዴ ሳይሆን ቀስ በቀስ እንደሆነ መረዳት አለብሽ። ክፉ በመሆን ወይም ደግሞ ለሱ መጥፎ ሰው በመሆን የራስሽን ስሜት ማሻሻል እንደማትችይ ደግሞ ማወቅ መቻል አለብሽ። ክፉ አድርጎ ለሄደ ሰው ክፉ መመለስ ሳይሆን በቃ ይሂድ ብሎ ይቅርታ ለው በውስጥሽ አድርጎ ያንን ሰው መሸኘት ነው ያለብሽ እንጂ ክፋትን በክፋት መመለስ የበለጠ አንቺን ይጎድሻል። ያ ወንድ ደግሞ በጣም ብዙ ነገር ሸፍኖልሽ ከነበረ ከዚህ በፊት ወይም ብዙ ነገር አድርጎልሽ ከነበረ ያን ነገር አሁን ስታጪ ብዙ መጥፎ ስሜት ውስጥ እንደምትገቢ ይታወቃል። ነገር ግን ሌላ ሰው እንዲሸፍንልሽ ጥረት ማድረግ ትችያለሽ። በ social media ላይ በተለይም በፌስቡክ ሊሆን ይችላል defriend አድርጊው። በነገራችን ላይ ይሄ ለማውራት ከሱ ጋር ያለሽን ፍላጎት እንዲቀንስ ያደርገዋል ማለት ነው። ለራስሽ ስሜትሽን ደግሞ መንገር መቻል አለብሽ፣ ወይም ደግሞ ስሜትሽን መግለጽ መቻል አለብሽ። ስሜትን መግለጽ ስሜትን ከማፈን ይበልጣል። ውስጣችን አንድን ስሜት ወይም የሚሰማሽን ስሜት እያመቅሽው እያስቀመጥሽው ስትሄጂ የሆነ ቀን እንደሚፈነዳ ማወቅ አለብሽ። የፈነዳ ቀን ደግሞ ራስሽንም ይዞሽ እንደሚሄድና መጥፎ ደረጃ ላይ እንደሚያደርስሽ ማወቅ አለብሽ። መከዳት ሲያጋጥመን ምንም ማድረግ እንዳለብን ብዙዎቻችን በዛ ስሜት ውስጥ ሆነን ላናውቀው እንችላለን፣ ወይም ግራ ልንጋባ እንችላለን። ለዛ ይመስለኛል እና ችላ ማለት የለብሽም። ስሜትሽን ገና ለገና ይጠፋል ወይም ደግሞ ይረሳል፣ ይህ አይነት ስሜት ውስጥ አሁን ያለሁበት ስሜት ይቆያል ብለሽ ችላ አትበይው። ለራስሽ ንገሪው በግልጽና በእውነት ለራስሽ ለራስ ለራስ መንገር ማለት ግልጽ ነው፣ መንገር አለብሽ ለሰው ሳይሆን ማለት ነው። ስለዚህ ማልቀስ ካፈለግሽ አልቅሺ። ማልቀስ በነገራችን ላይ ጭንቀትን ይቀንሳል ይላል ሳይንስ። ከመስመር የወጡ ድርጊቶችን ለምሳሌ መጮህ፣ ማቃሰት፣ እቃ መሰባበር፣ ግድግዳ መደብደብ፣ እነዚህ የመሳሰሉ ነገሮች ከመቀነስ ይልቅ ስሜትሽ እንዲጨምርና የበለጠ እንድትናደጂ ነው የሚያደርጉሽ፣ ቁሳቁስ ስለሆኑ ማለት ነው። ስለዚህ ከዚህ ይልቅ ከመጮህ፣ ከማቃሰት፣ ከእቃ ከመሰባበር፣ ግድግዳ ከመሰባበር፣ ከመደብደብ ይልቅ ስሜትሽን በሙዚቃ፣ በመዝሙር፣ በእንደዚህ አይነት ነገሮች መግለጥ ነው። አንዳንዴ ደግሞ ሙዚቃዎችን መጠንቀቅ ያስፈልጋል። ለምሳሌ ግደለው ፍለጠው የሚል ሙዚቃ መስማት የበለጠ ለመጥፎ ነገር ስለሚያነሳሳ ግን በሙዚቃና በመዝሙር ማከም እንችላለን። ሌላው እወቂ አንቺ እንደምትሻይ ከሱ ማለት ነው። አንቺ ፍቅር ሰጠሽው፣ ተንከባከብሽው፣ ለሱ ጥሩ ነገር አረሽለት እንጂ አልጎዳሽም። ስለዚህ ጎድቶሽ ለሄደ ወንድ ደግሞ ይሄን ያህል መጥፎ ስሜት ውስጥ መግባት የለብሽም። ቀስ እያልሽ ከዛ ሰው ምንም ያህል አሪፍ ቆንጆ ወንድ ቢሆን መራቅ አለብሽ። ስለሱ መጥፎ ነገር ለሰዎች ማውራት እንዲህ ነው ምናምን ማለቱን ነገር መተው መቻል አለብሽ። ይሄንን ስላችሁ ግን የጭንቅላታችሁ IQ ወይም አስተሳሰብ አይወርድም ማለት አይደለም። እና ተመራማሪዎች እንደሚነግሩን ከሆነ ሰዎች ሲከዱ ሲገፉ የጭንቅላታቸው አስተሳሰብ ወይም የማሰብ አቅሙ በጣም ይወርዳል። እና ይሄ ነገር ግን ጊዜያዊ ነው። እንደዛ ወርዶ አይቀርም። በኋላ እየተሻለ ስትሄጂ ጭንቅላትሽ የማሰብ አቅምሽ እየጨመረ ይሄዳል። ሌላው መውቀስ ማቆም መቻል አለብሽ ራስሽን። ስለተከዳሽ አንቺ ላይ ምንም አይነት ችግር የለም። ያ ሰው መጥፎ በመሆኑ ነው። እና ይህንን ማወቅ የሚያስታውሱሽን ነገሮች እሱን ለምሳሌ አንቺ ጋር ያሉ የእሱ እቃዎች ከሆኑ እነሱን በጊዜ መፍትሄ መፈለግ አለብሽ።
ማለቴ ማስወገድ መቻል አለብሽ። ከዚህ በተጨማሪ መተግበር ደግሞ ይሄ አሁን በሀሳብ ደረጃ ነው። ምንድን ነው መተግበር ያለብን የሚለውን ስንመለከት የመጀመሪያው ማቆም ነው። መደወል፣ መጠጣት፣ መስከር፣ እነዚህ ነገሮች ማቆም፣ ማጨስ ማቆም፣ text ማድረጉንም በቃ cut ማድረግ በጣም አስፈላጊ ነገር ነው። እነዚህን ነገሮች በመጀመሪያ አካባቢ ላይ ማድረግ ይከብዳል፣ ይገባኛል። ነገር ግን እያደረግሽ ስትሄጂ እየተጎዳሽ ስለምትሄጂ በቻልሽው አቅም ለመተው መሞከር ነው ያለብሽ። ስልክሽን ለመቀየር መሞከር፣ አዲሱን ስልክሽን ለሱ ሰዎች እንዳይሰጡት ወይም ለሰጠሻቸው ሰዎች እንዳይነግሩት ማድረግ አለብሽ። ከዚህ በተጨማሪ አልኮል ደግሞ በነገራችን ላይ ዳኝነትን ያዛባል፣ የአይምሮ ማለት ነው፣ ያዋርድሻል። አልኮል ጠጥተሽ መዋረድ ይመጣል፣ ትጸጸቻለሽ። በዛ ስሜት ውስጥ ሆነሽ ያደረግሻቸውን ነገሮች በነጋታው ስታስቢ ወይም ሌላ ጊዜ ስታስቢው። ስለዚህ ይሄን ማድረግ የለባችሁም እህቶቼ። በሌላ ነገር busy መሆን ትችላላችሁ በስራችሁ። Research ደግሞ እንደሚነግረን ከሆነ መጀመሪያ ላይ አንቺን ጎድቶሽ የሄደ ሰው በነገራችን ላይ በኋላ ላይ እሱ በራሱ የሚጎዳበት ጊዜ አለ። ቢያንስ አንቺን መግፋቱ፣ አንቺ ጥሩ ሰው ሆነሽ እንደዚህ መሆንሽን በኋላ እንደሚጸጽተው ተመራማሪዎች ደርሰውበታል። የራስሽን ጥሩ ነገሮች ደግሞ ዘርዝሪ። አንቺ ጥሩ ሰው እንደሆንሽ፣ ምርጥ እንደሆንሽ ንገሪ። ያ ነገር አንቺ እሱን ለመርሳት ወይም ደግሞ የአንቺ መልካም ነገር ላይ ለማተኮር ይረዳሻል። ይሄን ካልኳችሁ በኋላ እየዳንሽ ደግሞ ለመምጣት ማድረግ ያለብሽ ማስወገድ መቻል ነው የመጀመሪያው ነገር። በተለይ መሰናክሎችን ላለመፈተን ስትይ ማለት ነው። እስከ መጨረሻው ማስወገድ አይቻልም አንዳንድ ነገሮችን፣ ነገር ግን ለማስወገድ መሞከር፣ በተለይ ያ ሰው በስራሽ ቦታ ከሆነ ብዙ የሚያገናኛችሁ ጉዳይ ካለ መሰናክሎቹ እየበረቱ ይሄዳሉ። ግን ለማሸነፍ መሞከር አስፈላጊ ነው። ከሆነ ሰው ጋር ማውራት አለብሽ። በተለይም ደግሞ ያለፍሽበትን መንገድ ለዛ ሰው ብትነግሪው አሪፍ ነው። የምታምኚው ቢሆን፣ ሚስጥርሽን የማያወጣ ሰው ቢሆን፣ በሳል ሰው ቢሆን አሪፍ ነው። በችግር ውስጥ ያለፈ፣ በእንደዚህ አይነት ችግር ማለት ነው፣ ያለፈና ምክር የሚሰጥሽ፣ ከማንም ደግሞ ሰዎች ርህራሄ እንዲሰጡሽ፣ ስታለቅሺ አብሮሽ እንዲያለቅሱልሽ መጠበቅ የለብሽም። የራስሽን ነጻነት ማወጅ የምትችይው አንቺ ነሽ። ራስሽን ትልቅ ደረጃ ማድረስ የምትችይው አንቺ ነሽ እንጂ ከሰዎች መጠበቅ የለብሽም። ይሄን ካልኩ በኋላ ትስስር መፍጠር፣ ለምሳሌ አሁን እኛ በምንሰራው ቪዲዮ ላይ የተጎዱ ሰዎች ካሉ ከእነሱ ጋር ማጽናናት፣ እነሱ መምከር፣ እነዚህ ነገሮች ምክር መውሰድ በጣም አስፈላጊ ነው። እየተዋወቅሽ ትሄጃለሽ። መተዛዘን ይመጣል፣ መረዳዳት ይመጣል። ተፋላሚ ደግሞ ሀሳቦችን ወይም ደግሞ በጣም መጥፎ የሚባሉ የሚፋለሙሽን ሀሳቦችን መተው አለብሽ። ለምሳሌ ያለሱ መኖር እንደማትችይ፣ እሱ ለአንቺ በቃ ከሁሉም ነገር ነው ይበልጥ አድርገሽ የሚመጣብሽን ሀሳብ ሁላ መተው መቻል አለብሽ። ሰውና ሁኔታዎች ከጊዜ ጋር እንደሚቀያየሩ ማወቅ ነው። ፈጣሪ ብቻ ነው የማይቀየረው። ራስሽን ግን አትውቀሺ። ያለፈውን ነገር እንደ መማሪያ መቁጠር ነው እንጂ እንደ መጥፎ እድል አድርገሽ መቁጠር የለብሽም። አዋዋልሽን መቀየር፣ ከዚህ ፊት የነበረውን ሁኔታሽን መቀየር፣ ራስሽን ፈልጊ ማለቴ እደጊ፣ ገንዘብ አጠራቅሚ፣ ጥሩ ስራ ለመያዝ ሞክሪ፣ ጎበዝ ሁኚ። ልዩ የሚያደርጉሽን፣ ከሌሎች ሰዎች ልዩ የሚያደርግሽን ነገር ፈልጊ። ከሁሉም በላይ ደግሞ ሰዎች የሚናገሩትና ሰው የተናገረሽን ነገር ወደ ውስጥ አታስገቢ። ያን ነገር ወደ ውጭ ማድረግ ነው። ሰዎች የሚናገሩት ነገር በተለይም ተከዳች፣ ትቷት ሄደ የሚለው ነገር በጣም ስሜትሽን ሊጎዳ ስለሚችል ያንን ወደ ውስጥሽ አታስገቢ። ከምቾት ክልል ውጪ። የድሮ ምቾቶች ማለት መደዋወል፣ text፣ እንደዚህ አይነት ነገሮች ነበሩ። ያ ነገር አሁን ሲቀር፣ ብዙ ነገር የሚያደርግልሽ ነገር ሲቀር ምቾት ሊጎልብሽ ይችላል። ግን ቢቆረቁርሽም ከዛ ምቾት ወጥተሽ ጥሩ ነገር ማምጣት ነው። መተው ይቻላል ደግሞ ወደ ጨዋታ ወይም ደግሞ ወደ ሌላ ነገር ውስጥ በመግባት ራስሽን busy ማድረግ ትችላለሽ። ከሁሉም በላይ ደግሞ ደስተኛ ሆነሽ መኖር የምትችባቸውን ነገሮች፣ በተለይ መንፈሳዊ ነገሮችንም እየተገበርሽ መሄድ ትችያለሽ የሚል ሀሳብ አለኝ። እንግዲህ እህቶች ይሄ በጣም ጥልቅ ሀሳብ ነው። ነገር ግን አጠር አድርጌ እንዳሰለችሁ ብዬ ነው ያቀረብኩላችሁ። በዚህ ላይ ሀሳብና አስተያየት ካላችሁ፣ የጎደለ የማትስማሙበት ነገር ካለ ከስር ጻፉልን። አሪፍ ነው ብላችሁ ካሰባችሁ share like አድርጉት። ሌሎች ደግሞ ቪዲዮዎች አሉ ጠቃሚዎች፣ እነሱንም እንድትመለከቱና አብረን ከኛ ጋር እንድንወያይ በዚሁ አጋጣሚ ጋብዛችኋለሁ። ስላዳመጣችሁኝ እጅግ እጅግ በጣም አመሰግናችኋለሁ። Thank you። መልካም ጊዜ።